በኢትዮጵያ በርካታ እጽዋት የተፈጥሮ ሚዛን ከመጠበቅ አልፈው ለምግብነት ከዚህም ሲሻገር ለመድኃኒትነት ይውላሉ። በተለምዶ እንኳን አንድ ሰው ሲታመም ይህንን የእጽዋት አይነት ፈጭተህ አሊያም ጨምቀህ ጠጣው፣ ተቀባው ወይም ታጠነው የሚሉ ምክሮች ሲዘወተሩ እንመለከታለን። በእርግጥ ፈዋሽነታቸው በሳይንስ ማረጋገጥና በምርምር መደገፍ እንዳለ ሆኖ በየመድኃኒት መደብሩ የሚሸጡ መድኃኒቶች አብዛኛዎቹ የተለያዩ የእጽዋት አይነት በግብአትነት የታከለባቸው ናቸው። በእጽዋት ምርምር ላይ ለረጅም ዓመታት ሲሰራ የነበረው በላይ አዳሙ የእጽዋት ጥናትና ምርምር ማዕከል አሁንም የሀገር በቀል እውቀት ትምህርት ለሁሉም መዳረስ አለበት በሚል መርህ በኢትዮጵያ ብዝሃ ኢንስቲትዩት ማዕከል እየሰጠ ይገኛል ይላሉ የማዕከሉ ኃላፊ መሪጌታ በላይ አዳሙ።
አሁን ላይ ያለው እና የተስፋፋ ያለው የሀገር በቀል እውቀት ድክመት ስላሳሰበን ነው ወደዚህ መግባት የተፈለገው ማለት ነው። ምክንያቱም የኢትዮጵያ ሀገር በቀል እውቀት ከፍተኛ የሆነ ሀብት ነው። ለኢትዮጵያ ቀርቶ ለዓለም ሊበቃ የሚችል ትልቅ እንትን ነው። እውቀት ያላት ሀገር ነች አለ። ይህን እውቀት ደግሞ በተለይ በተማረ የሰው ኃይል አደራጅቶ፣ በትምህርት ደረጃ አደራጅቶ እውቀቱን ለማህበረሰቡ ተደራሽ ማድረግ፣ ሀገሪቷ የመጀመሪያ ተጠቃሚ ማድረግና ወደ ውጭም ኤክስፖርት በማድረግ፣ በምርትም ወደ ውጭ ኤክስፖርት በማድረግ ደረጃ ታስቦበት የተሰራና እየተሰራ ያለ እንትን ነው ማለት ነው፣ ስራ ነው አሁን ላይ ያለው።
ኢትዮጵያ ለመድኃኒት መቀመሚያና ሌሎች ምርምሮች የሚያግዙ በርካታ እጽዋት ቢኖሯትም በእነዚህ እጽዋት ላይ የምርምር ስራ የሚከናወኑበት ጥቂቶች በመሆናቸው በሚሊዮን የሚቆጠሩ ዶላሮች የሚያወጡ መድኃኒቶች ወደ ሀገር ውስጥ እየገቡ ይገኛሉ ብሏል ኃላፊው።
በዚህ በትምህርት ደረጃ ትምህርቱ ይሰጣል። ከዛ ደግሞ እነዚህ የመድኃኒት የባህል ሕክምና መድኃኒቶችን በአግባቡ ማህበረሰቡ ተምሮ ወደ ተግባር መቀየር ይችላል። ወደ ቢዝነስ ይቀይራቸዋል ማለት ነው አንዱ። ሁለተኛው ደግሞ አሁን እንደዚህ በማህበረሰቡ ዘንድ ያለውን ይሄ ጨለምተኝነት አስተሳሰብ ሙሉ በሙሉ መቀየር ይቻላል ማለት ነው። ሶስተኛው ደግሞ እኛ ሀገር ላይ አሁን ከውጭ ነው መድኃኒቱ የሚመጣም ሁሉም ነገር ማለት ነው። እኛ ግን አሁን ሁሉም ማህበረሰብ ይሄን ነገር ተጠቅሞ ቀጥታ ማለት ነው ከውጭ ማምጣት አይደለም፣ ቀጥታ ሰርቶ ማህበረሰቡ ተደራሽ ማድረግ፣ ሰርቶ ማለት ነው፣ ቀምሞ አዘጋጅቶ ለማህበረሰቡ ፈዋሽ መድኃኒቶችን ማቅረብ እንዲችል።
ትምህርቱ ለኢትዮጵያውያን ብቻ እንደሚሰጥ የገለጹት መሪጌታ በላይ በመከላከያ ሚኒስቴር፣ የፌዴራል ፖሊስ፣ ኢኖቬሽንና ቴክኖሎጂ ሚኒስቴር፣ የጤና ሚኒስቴር፣ ትምህርት ሚኒስቴር እንዲሁም ሌሎች ተቋማት በተካተቱበት በቦርድ አባላት አጠቃላይ የትምህርት አሰጣጡ እየተከናወነ እንደሚገኝ ጠቁሟል።
አንደኛው መስፈርት አለ። በዋናነት መስፈርቱ ምንድነው? ኢትዮጵያዊ የሆነ ነው። ለውጭ ዜጋ አይሰጥም። ለኢትዮጵያውያን ብቻ ነው አንዱ። ለውጭ ዜጋ የኛ እውቀት የተለየ ነው። እውቀታችን እኛን መጠቀም ያለብን፣ ከዛ ደግሞ ከመንግስት ጋር ተነጋግረን እውቀቱ ለሌሎችም ሀገራት ይተላለፍና ይማሩት ሲባል ከመንግስት ጋር ተነጋግረን ነው የምናደርገው። ስለዚህ እነዚህ በማይፈቅዱበት ሁኔታ አሳልፎ ለማስተማር አንችልም፣ አናደርገውም። ሌላው ሁሉንም ማህበረሰብ ነው የሚያዳርስ ማለት ነው። ምክንያቱም የተማረ የማይጽፍም መምጣት ይችላል። ምክንያቱም እኛ እናቶች አባቶች እጽዋትን ሲያዘጋጁ ማለት ነው ሳይማሩ ነው ጥበቡን የሚያውቁት፣ ምንም ነገር ሳይጽፉ ሳያነቡ። ለምሳሌ እነሱ አሁን እዚህ ያስተምራሉ መጥተው ከየክልሉ የምናመጣቸዋል።